በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ብያለሁ የኔ ተወዳጆች፣ እንደምናላችሁልኝ። የጌታችን ሰላም በእኔም በእናንተም ላይ ጸንቶ ይኑር። እስቲ ዛሬ ደግሞ በሐዲስ ኪዳን ስላለው ታቦት ወይም ደግሞ በቤተክርስቲያናችን ውስጥ ስላለው ታቦት አንዳንድ ነገሮችን አንስተን ለመማማር እንሞክራለን። So ያሉ ብዥታዎችንም ደግሞ አጥርተን እናልፋለን ማለት ነው። እንግዲህ እንደምታውቁት በተለይ አሁን አሁን ላይ ይህ ርዕስ በጣም ብዙ አጨቃጫቂ አከራካሪ የሆነ ርዕስ ነው። ከፕሮቴስታንቶችም ከሙስሊሞችም ጥያቄ ሲነሳ እንመለከታለን። እና የዚህን ያህል አከራካሪ ያደረገው ነገር ምንድን ነው? ብዙ እንግዲህ ቤተክርስቲያን ውስጥ ያለን ብዙ ክርስቲያን ወንድም እህቶችም በዚህ በቤተክርስቲያን ውስጥ ስላለው ወይም ደግሞ በሐዲስ ኪዳን ስላለው ታቦት ጥርት ያለ ግንዛቤ ወይም መረዳት ስለሌለን ነው። ታቦት ስለሚል ብቻ ቀጥታ የምናገናኘው ከብሉይ ኪዳን ታቦት ጋር ነው ብዙ ጊዜ እኛ ራሳችንም። እና የሐዲስ ኪዳን ታቦትና የብሉይ ኪዳን ታቦትን አንድ አድርገን የሆነ ጥያቄ ራሱ ሲነሳ በሐዲስ ኪዳን ታቦት ላይ የምንመልሰው ወዲያውኑ የት ሄደን ነው? ይሄው በብሉይ ኪዳን እኮ እንደዚህ እንደዚህ ተብሎ ተነግሯል ተብሎ የሆነ የብሉይ ኪዳንን ታቦትን የሚያሳዩ ጥቅሶችን እያነሳን ነው መልስ የምንመልሰው። ያ ጥቅስ የሚሆነው ለብሉይ ኪዳን ታቦት ነው ገና ከጅምሩ እንጂ ለሐዲስ ኪዳን ታቦት አይደለም። የሐዲስ ኪዳን ታቦት ሌላ ነው፣ የብሉይ ኪዳን ታቦት ሌላ ነው። ትልቁ ብዥታ ይሄ ነው። ሁለቱን ለያይተን አለማየታችን ማለት ነው። የብሉይ ኪዳን አሁን በቤተክርስቲያናችን ውስጥ ያለው ታቦት የብሉይ ኪዳን ታቦት አይደለም፣ የሐዲስ ኪዳን ታቦት ነው። የሐዲስ ኪዳን ታቦትና የብሉይ ኪዳን ታቦት ፈጽሞ የተለያዩ ነገሮች ናቸው። ፈጽሞ የተለያዩ ነገሮች ናቸው። እኛ በቤተክርስቲያናችን ውስጥም ለአምልኮአችን የምንጠቀመው ይህ ታቦት የብሉይ ኪዳን ታቦት አይደለም። ከብሉይ ኪዳን እኛ ራሳችን የምንቀበለው የብሉይ ኪዳን ታቦትን ሳይሆን የምን ነው? የሐዲስ ኪዳን ታቦት ነው። ምክንያቱም በሁለቱ መካከል ትልቅ የሆነ ልዩነት ስላለ ማለት ነው። ስለዛ ከታቦት ጋር ተያይዞ የሆነ ጥያቄ ሲነሳ ልንመልስ የሚገባው የብሉይ ኪዳን ታቦት ሄደን የሆነ ዘጸአት እንደዚህ የሆነ ነገስት ላይ እንደዚህ ተብሏል እያለን እንደዛ ሊሆን አይገባም። ጠያቂዎችም ደግሞ ሲጠይቁን ከምን አንጻር ነው የሚጠይቁን? እኛ እንደዛ ብለን ስለምንመልስ ይኸው በብሉይ ኪዳን እኮ ያለው ታቦት እንደዚህ ሆኗል፣ በዚህ ወጥቶ በዛ ገብቶ የሚል ጥያቄ ነው የሚያነሱት። ይሄ በጣም ትልቅ ብዥታ ነው። ይህንን ነው ማጥራት ያለብን። ዛሬ ይህንን ብዥታ በጌታ እርዳታ እንግዲህ ለማጥራት እንሞክራለን። በሐዲስ ኪዳን ስላለው ታቦት አንስተን ለመማማር እንሞክራለን ማለት ነው። ታቦት የምትለዋን ቃል ብቻ ይዘን ከብሉይ ኪዳን ታቦት ጋር ዝም ብለን እንደሆነ አንድ የማድረግ ነገር ሊቀረፍ ስለሚገባ ማለት ነው። በሐዲስ ኪዳን ያለው ታቦት ታዲያ ምንድን ነው የሚለውን ለመረዳት ከቅዱስ ጳውሎስ ትምህርት ተነስተን አንዳንድ ነገሮችን ለማየት እንሞክራለን። ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 10 ላይ ክርስቲያኖች ለአጋንንት የተሰዋ መስዋዕትን እንዳይበሉ ሲከለክል እንመለከታለን እና ያ በራሱ ከአጋንንት ጋር ህብረት ማድረግ ስለሆነ ማለት ነው። እና ይህንን ነገር ሲያስረዳ በምን መልኩ ነው የሚያስረዳው? አስቀድሞ የጌታን ስጋና ደም አንስቶ እሱ ከሱ ስለምንካፈል እኛ እሱን አንስቶ ነው የሚያብራራው የሚያስረዳቸውና እሱን ለመመልከት እንሞክር። Screen ኣችሁ ላይ ተመልከቱ። የመጽሐፍ ቅዱስን ጥቅስ ስላስቀመጥኩላችሁ አብረን እያነበብን አንዳንድ ነገሮችን ለመመልከት እንሞክራለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 16 ጀምሮ ያለውን ነው የምናነበው። እንደዚህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ብሎ rhetorically እንደዚህ አይነት ነገሮችን ሲያስቀምጥ እንመለከታለን ቅዱስ ጳውሎስ። Anyways ምን እያለን ነው? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት አለው፣ የምንቆርሰውም ህብስት ከክርስቶስ ስጋ ጋር ህብረት አለው ብሎ እየነገረን ያው rhetorical የሆነ expression ስለተጠቀመ ማለት ነው። ይህ ጽዋ ምንድን ነው? ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንደተቀመጠው ጽዋን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ የሰጠው ያ ጽዋ ማለት ነው። ህብስቱም ደግሞ ወይም እንጀራውም ደግሞ ባርኮ ቆርሶ ይህ ስጋዬ ነው ከእርሱ ብሉ ብሎ የሰጣቸው ያ ህብስት ወይም እንጀራ ማለት ነው። እና ያንን ህብስት እና ወይም ደግሞ ያንን እንጀራና ያንን ጽዋ ደግሞ ሁሌም ቢሆን ሐዋርያትም ያዘጋጁት ነበረ። ጌታችን ኢየሱስ ይህን ለመታሰቢያ አድርጉት ብሎ ስለተናገረ ሁሌም ያ ይደረጋል። ያ ህብስትና ወይን ማለት ነው። መታሰቢያ የምትለውን ወደ ኋላ ላይ ትንሽ ነገር እላችኋለሁ። ለማንኛውም ሰው ይህ ነገር ይደረጋል ሁሌም እና ቅዱስ ጳውሎስ ምን አለ? ያ የምንባርከው የበረከት ጽዋ ከማን ጋር ህብረት አለው አለ? ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው ህብስት ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። ምክንያቱም ህብረት ብሎ የተናገረበት ምክንያት ምንድን ነው? ያ የህብስቱ የክርስቶስ ስጋ ስለሆነ ነው። ያ ጽዋም ደግሞ የክርስቶስ ደም ስለሆነ ነው። ህብረት ሲል ለምሳሌ የሆኑ ሰዎች በህብረት ሆነው የሆነ ነገር አደረጉ ሲሉ ተጋግዘው እንደማለት ነው። እና ህብረት የሚለው እንደዚህ የመተጋገዝ አንድ ላይ የመተባበር ምናምን እንደዚህ አይነት ጉዳይ አይደለም። እዚህ ቅዱስ ጳውሎስ እየተናገረ ያለው ህብረት ያለው real የሆነ ህብረት ዩኒየን ነው። ምን እንግዲህ ከምን አንጻር ነው ስለ ህብረት ሲናገር የተናገረው? ያ ህብስቱ የጌታ ስጋ እንደሆነ ለማመልከት፣ ያ ጽዋውም ደግሞ የክርስቶስ ደም እንደሆነ ለማመልከት ነው። ይህንን እንዴት መረዳት እንችላለን? የመጀመሪያው ከጌታችን ንግግር ተነስተን ምን ስላለ ክርስቶስ ኢየሱስ ህብስቱን ወይም እንጀራውን ያነሳና ባርኮ ቆርሶ ምን ብሎ ነው የሰጣቸው? ይህ ስጋዬ ነው ብሎ ነው የሰጣቸው። Okay፣ ጽዋንስ አንስቶ ምንድን ነው ያላቸው?
ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ስለሰጣቸው ሰው ከዛ አንጻር ልንመለከተው ይገባል። ይህንን ለመግለጽ ቅዱስ ጳውሎስ ከክርስቶስ ደም ጋር ህብረት ያለው አይደለም ምን ይላል? ስለዛ ያ የምንባረከው የበረከት ጽዋ ምንድን ነው አለ? ከክርስቶስ ደም ጋር ህብረት ያለው ነው። የምንቆርሰውም ደግሞ ህብስት ወይም እንጀራ ከክርስቶስ ስጋ ጋር ህብረት ያለው ነው ብሎ ይናገራል። ሰው ይህንን በደንብ ለመረዳት ግን ቀጣይ ያለውን ጥቅስ እናንብበው። ቅዱስ ጳውሎስ ምን ብሎ እንደተናገረ እንዲህ አለ። አንድ እንጀራ ስለሆነ ይላል፣ እንግዲህ የሚቆረሰው ማለት ነው። አንድ እንጀራ ወይም አንድ ህብስት ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና በማለት ሲናገር እናያለን። እኛ ብዙዎች ስንሆን አለ፣ ክርስቲያኖችን ማለት ነው። ብዙዎች ስንሆን ስንት ስጋ ነን ወይም ስንት አካል ነን? አንድ አካል ነን ወይም ስጋ ነን፣ አንድ body ነን ብሎ ሲናገር እናያለን። So ትክክል ነው። ክርስቲያኖች እንግዲህ ብዙዎች ልንሆን እንችላለን፣ ግን ህብረት የሚባል ነገር አለ። እሱ ነው በዚህ ቤተክርስቲያን ማለት በዋናነት ትርጓሜው የቤተክርስቲያን ትርጉም የሐዋርያት ጉባኤ ማለት ነው። የሐዋርያት ስብስብ፣ ሐዋርያት ወይም ደግሞ 120 ቤተሰብ በተሰባሰቡበት ወቅት በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። አስቀድሞ የሰዎች ጉባኤ ነበር፣ ህብረት ነበረ። ልክ መንፈስ ቅዱስ በዛ ህብረት ላይ ሲወርድ ያ ህብረት ምን ሆነ? ቤተ ክርስቲያን ሆነ። ያ ቤተ ክርስቲያን አካል ይባላል። አንድ አካል፣ አንድ ስጋ ይባላል። እውነተኛ የሆነ አንድነት ተፈጥሯል። እውነተኛ የሆነ ማለት normal እንደዚሁ ዝም ብሎ ለምሳሌ በእድር ቤት ውስጥ ወይም ደግሞ በሆነ ማህበር ውስጥ ያለ ህብረት እንዳለው ህብረት አይደለም። እውነተኛ የሆነ አንድነት፣ አንድ የሆነ ስጋ ሆነናል። አንድ የሆነ ስጋ ሆነናል ወይም አንድ የሆነ አካል ሆነናል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ ምን ብሎ ይናገራል? ከቁጥር 4 ጀምሮ በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ ይላል። በአንድ አካል ውስጥ ምንኖች እንዳሉ? ብዙ ብልቶች እንዳሉ፣ እጅ፣ እግር፣ ዓይን፣ አፍንጫ፣ ጆሮ፣ ጥርስ እንደዚህ አይነት ማለት ነው። ብዙ ብልቶች እንዳሉን በአንድ አካል ላይ የብልቶቹም ሁሉ ስራ ደግሞ አንድ እንዳይደለ ትክክል ነው። ያው ብዙ ብልቶች፣ የተለያዩ ብልቶች የተለያየ ስራ ነው ያላቸው። እጅ የራሱ የሆነ ስራ አለው፣ ዓይን የራሱ የሆነ ስራ አለው፣ አፍንጫ የራሱ ስራ አለው፣ እንደዛ ማለት ነው። ቁጥር 5 ላይ ዝቅ ይላል፣ ምን ይላል? እንዲሁ ይላል ብዙዎች ስንሆን ክርስቲያኖች በክርስቶስ አንድ ስጋ ነን ወይም አንድ አካል ነን ብሎ ይናገራል። ስለዛ በማን ነው አንድ አካል ነው? በክርስቶስ። So በክርስቶስ እንዴት አንድ አካል ሆንን ብላችሁ ስትጠይቁ እዛው ጋር ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ የተናገረውን ነገር መለስ ብለን አንዴ ደግመን እንመልከተው። አንድ ህብስት ስለሆነ ብሎ ነው የጀመረው። ተመልከቱ። ያ የሚቆረሰው ከክርስቶስ ስጋ ጋር ህብረት ያለው ራሱ እንግዲህ የክርስቶስ ስጋ የሆነው ያ ህብስት ማለት ነው፣ ወይም እንጀራ አንድ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። Okay፣ ምን አገናኘው? ያ አንድ ህብስት የሚቆረሰው የትም ቦታ የሚቆረሰው ያ ህብስት አንድ ነው ተብሏል። Okay፣ እሱ ግን አንድ መሆኑ ከኛ አንድነት ጋር ምን አገናኘው ካላችሁ እዛ ጋር ቀጠል አድርጎ ሁላችን ያንን አንዱን እንጀራ እንካፈላለንና ነው ያለው። ያንን አንዱን እንጀራ ወይም ህብስት እንካፈላለንና። ስለዚህ አንዱን ህብስት በመካፈላችን ከዛ ከአንዱ ህብስት የተነሳ ሁላችን ስንት ሆንን? አንድ ሆንን። ያ አንዱ ህብስት የማን ስጋ ነው? የክርስቶስ ኢየሱስ ስጋ ነው። So ክርስቶስ አንድ ነው፣ ያው አንድ ስጋ ነው ያለው of course። እና በተለያዩ ቦታዎች ላይ የሚቆረሰው ያ ህብስት በመንፈስ ቅዱስ አሰራር በጌታ ቃል መሰረት ምን ይሆናል? የጌታ ስጋ ይሆናል። በዛ ስጋ ምክንያት ሁላችንም የአንዱን የጌታን ስጋ በመካፈላችን ምን ስንት ሆነናል? አንድ ሆነናል። ያ አንድነት የመጣው በማን ነው? አንድ በሆነው በክርስቶስ ኢየሱስ ስጋ። So ይህ አንድነት የመጣው የኔ ተወዳጆች በአንዱ በክርስቶስ ኢየሱስ ስጋ ከሆነ፣ በዛ ምክንያት ከሆነ so ይህ ስጋ እንግዲህ አንድ ስጋ ሆነናል ብለናል፣ አንድ አካል ሆነናል ብለናል። So የማን አካል ነው የሚባለው ይህ አካል ወይም ደግሞ ይህ ስጋ የማን ስጋ ይባላል? የራሱ የክርስቶስ። ለዛ ነው አሁንም ራሱ ቅዱስ ጳውሎስ ሲናገር በ12ኛው ምዕራፍ ላይ እዚሁ የቆሮንቶስ መልእክቱ ላይ ማለት ነው፣ የመጀመሪያ ቆሮንቶስ መልእክት ምዕራፍ 12 ቁጥር 27 ላይ እናንተ ይላቸዋል የክርስቶስ ስጋ ናችሁ ወይም አካል ናችሁ ብሎ ይናገራል። እናንተ የክርስቶስ አካል ናችሁ። ስለዚህ ቤተክርስቲያን አንድ አካል ናት፣ አንድ ስጋ ናት። ይህቺ አካል ደግሞ የማን አካል ናት? የክርስቶስ አካል ናት። የክርስቶስ አካል የተባለችው አንድ አካል የሆነችው በሱ በራሱ በክርስቶስ ስጋ ስለሆነ ነው። ይህ አንድነት የሚመጣው በክርስቶስ ኢየሱስ ስጋ ነው። ይህ በጣም በደንብ ሊታመን የሚገባው ፍጹም መጽሐፍ ቅዱሳዊ የሆነ አማናዊ የሆነ ትምህርት ነው። ይሄ ትልቅ የሆነ ህብረት፣ ትልቅ የሆነ አንድነት ስለሆነ ማለት ነው። ያ አንድነት ደግሞ በምን ላይ የተመሰረተ ነው? በክርስቶስ ስጋ ላይ የተመሰረተ ነው። በክርስቶስ ስጋና ደም ላይ የተመሰረተ ነው። ስለዚህ ያ ህብስት የምንካፈለው አሁን ኢትዮጵያ ውስጥ የምንካፈለው፣ ግብጽ ላይ የሚካፈሉት፣ ከዛሬ ከ2000 ዓመት በፊት እነ ቅዱስ ጳውሎስ ሲካፈሉ የነበሩት ህብስት ሁሉ ስንት ህብስት ነው? አንድ ህብስት ነው። አንድ እንጀራ ስለሆነ ብሎ የተናገረው ለዛ ነው። So እኔም የተቀበልኩት ህብስት ቅዱስ ጳውሎስም የተቀበለው ህብስት አንድ ህብስት ነው። ያም ህብስት የክርስቶስ ስጋ ነው። ስለዚህም እኔና ቅዱስ ጳውሎስ ስንት ስጋ ሆነናል? ወይም ደግሞ ስንት አካል ሆነናል? አንድ አካል ሆነናል ማለት ነው። የሚያስገርም ነው። ይህ በጣም mystical የሆነ ነገር ነው እና ሰው ይህንን ነገር አስቀድሞ እያስረዳ ይመጣል። Anyways So እንዲህ ብሎ ካስረዳ በኋላ ቁጥር 18 ላይ እንደዚህ ይላል እና የጌታን ስጋና ደም ግን ምን ያህል powerful እንደሆነ፣ ምን ያህል ትልቅ role እንዳለው ቤተክርስቲያን ውስጥም ተመልከቱ። እውነተኛ የህብስትና ወይንም ደግሞ እውነተኛ የሆነ የጌታ ስጋና ደም እንደሆነ አትርሱት። እንዲህ ይልና ቁጥር 18 ላይ እንዲህ ይላል። እዛው አንደኛ ቆሮንቶስ ምዕራፍ 10 ላይ ያለ ነው። ተመልከቱ screen ኣችሁን። በስጋ የሆነውን እስራኤልን ተመልከቱ ይላል። እስራኤል ዘስጋን ተመልከቱ። እሺ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን ይላል። ምን አለ? መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እዛው ማህበርተኞች የሆኑ ናቸው የሚበሉት። Okay እሺ፣ እንግዲህ ምን እላለሁ ይልና ቁጥር 19 ላይ ለጣዖት የተሰዋ ምናምን ነው እላለሁን ወይስ ጣዖት ምናምን እንዲሆን እላለሁን ይላል። ለጣዖት የተሰዋ ለእግዚአብሔር የተሰዋ አይደለም፣ ወይም ጣዖት ራሱ እውነተኛ የሆነ አምላክ አይደለም። Okay, so ጣዖት ምናምን እንዲሆን እላለሁን አይደለም። ጣዖት ራሱ አምላክ አይደለም። ለሱ የሚሰዋም ለአምላክ እንደሚሰዋ ነገር አይደለም። ስለዛ ከሱ ሄደን ልንካፈል አይገባም ነው። ስለዛ ቅዱስ ጳውሎስ ምን አለ? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን ወይስ ጣዖት ምናምን እንዲሆን እላለሁን ይላልና እንደዚህ ካለ በኋላ አይደለም ይላል። ነገር ግን አለ ቁጥር 20 ላይ አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ። Okay፣ የሚሰውት ለማን ነው? ለአጋንንት ነው። ጣዖት በቃ አጋንንት ነው፣ እግዚአብሔር አይደለም። እነሱም የሚሰውት ለማን ነው? ለአጋንንት ነው እንጂ ለእግዚአብሔር አይደለም። ለእግዚአብሔር እንዳይሰው እላለሁ። ስለዚህ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም። ሰው እንዳትበሉ፣ ለአጋንንት የተሰዋን ነገር እንዳትበሉ። ምን ያለን? ለአጋንንት የተሰዋ መስዋዕት የሚባል ነገር አለ። ለአጋንንት የሚቀርብ መስዋዕት፣ ይህንን እንዳትበሉ። እሱን ከበላችሁስ ከአጋንንት ጋር ምን ትሆናላችሁ? ማህበርተኞች ትሆናላችሁ። አስቀድሞ ይህን ነገር ለመቃወም ምን አይነት ነገር ነበር ያነሳው? የጌታን ስጋና ደም ነበር ያነሳው። Okay፣ እንቀጥል። ቁጥር 21 ላይ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ይላል። ተመልከቱ፣ ቁጥር 21 ላይ ነው ትልቁ ሀሳብ ያለው፣ ቁጥር 21 ላይ ስለሆነ፣ ማለት እኛ አሁን ከምንና ታቦት በሐዲስ ኪዳን አይደል እየተማማርን ያለ ነው። So ከዚህ ጋር በተያያዘ ቁጥር 21 ላይ ነው ዋናው ሀሳብ ያለው። በደንብ አድርጋችሁ ተመልከቱ። ቁጥር 21 ላይ ምን አለ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ማለት ትክክል ነው። የጌታን ጽዋም የአጋንንትን ጽዋ ልንጠጣ አንችልም። ይሄ ሰው የጌታን ጽዋ እየጠጣ የክርስቶስን ደም መልሶ ደግሞ ለአጋንንት የተሰዋንም ደግሞ ነገር ጽዋ ደግሞ ሄዶ ሊጠጣ አይችልም፣ አይገባም። ይህን ይናገርና ቀጠል አድርጎ የተናገረውን ነገር ተመልከቱ። ወሳኙን ቃል ከጌታ ማዕድና ወይም ገበታ ማለት ነው ማዕድ፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ብሎ ይናገራል። ከምን ልትካፈሉ አትችሉም? ከጌታ ማዕድና ከአጋንንት ማዕድ። ምንድነው የጌታ ማዕድ? ምንድነው የአጋንንት ማዕድ? ማዕድ ማለት በራሱ ገበታ እንደማለት ነው። ጠረጴዛ ማለት ነው። ምግብ የሚቀርብበት ጠረጴዛ እርሱ ማዕድ ይባላል። Okay፣ ማዕድ ማለት ግዴታ ምግቡ አይደለም፣ ከስር ያለው የሚይዘው ጠረጴዛ ነው። ለዛም ነው እንግሊዘኛው ምን የሚለው? The Lord's table ይለዋል። የጌታ ማዕድ የሚለውን ምንድን ነው የሚለው? The Lord's table፣ የጌታ ጠረጴዛ እንደማለት ነው። ወይም ግሪኩንም ደግሞ ከተመለከታችሁ ትራፔዛ ክሪዮን ይለዋል። የጌታ ጠረጴዛ፣ ትራፔዛ ማለት በግሪክ ጠረጴዛ እንደማለት ነው። ይመሳሰላል አይደል? ትራፔዛ፣ ጠረጴዛ። Anyways ትራፔዛ ክሪዮን ይላል which is የጌታ ጠረጴዛ። Okay፣ የአጋንንት ማዕድ ደግሞ ሲል ትራፔዛ ዳይሞኒዮን ብሎ ይናገራል። ዳይሞኒዮን የአጋንንት ነው። So የአጋንንት ጠረጴዛ ወይም ትራፔዛ ብሎ ሲናገር እናያለን ግሪኩም። So ሁለት አይነት ትራፔዛ አለ ወይም ጠረጴዛ አለ። የጌታ ጠረጴዛ አለ፣ ትራፔዛ ክሪዮን። የአጋንንት ጠረጴዛ አለ፣ ትራፔዛ ዳይሞኒዮን። The Lord's table የተባለ አለ፣ እሱ የጌታ ጠረጴዛ ነው። The devil's table ደግሞ ተብሎ የተቀመጠ አለ፣ እሱ የአጋንንት ጠረጴዛ ነው። እነዚህን ሁለቱን ጠረጴዛዎችን አንስተን ልንመለከት የሚገባ። Okay፣ ምንድን ነው ልዩነታቸው? የአጋንንት ጠረጴዛ ማለት ከላይ ጀምረን እንግዲህ እንደተመለከትነው ለአጋንንት መስዋዕት የሚቀርብበት የአጋንንት መሰዊያ ማለት ነው። ከላይ ምንድን ያለን ቁጥር 20 ላይ ቅዱስ ጳውሎስ ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው እላለሁ። Okay፣ ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም ነው ያለው። So አሕዛብ የሚሰውት ለአጋንንት ነው ብሏል። ይህ መስዋዕት የሚቀርብበት እሱ ምን ይባላል? ትራፔዛ ዳይሞኒዮን፣ የአጋንንት ጠረጴዛ። So ያ የአጋንንት መሰዊያ እንደማለት ነው። የአጋንንት ጠረጴዛ ማለት የአጋንንት መሰዊያ ነው፣ መስዋዕቱ የሚቀርብበት ማለት ነው። የጌታ ጠረጴዛ ተብሎ ሲነገርም የጌታ እራት እየተባለ በስፋት እንግዲህ የሚጠራው በፕሮቴስታንቱም ዓለም normal ነው። By the way የጌታ እራት ተብሎ ስለተጠራ እንደ ወይ መናፍቅ አያስብልም፣ ችግር ተብሎ ይጠራል። በመጽሐፍ ቅዱስ ላይም እንደዛ ተብሎ ተጠርቷል። ለማንኛውም ወይም ደግሞ ያ የጌታ እራት ግን የጌታ ስጋና ደም ነው of course። እና የጌታ ስጋና ደም የሚቀርብበት ደግሞ እርሱ ምን ተብሎ ይጠራል? የጌታ ጠረጴዛ ተብሎ ይጠራል። ከዚህ ጋር ተያይዞ ቻርልስ ኤሊኮት የተባለ የፕሮቴስታንት እንግዲህ biblical scholar ነው እና የመጽሐፍ ቅዱስ ትርጓሜን ያዘጋጀ ሰው ነው። Commentary for English Readers ላይ ምን ብሎ ያስቀምጠዋል? ይህንን ቅዱስ ጳውሎስ ከዚህ ለአጋንንት ከተሰዋ ነገር እንዲሸሹ ይነግራቸዋል። ከሱ እንዳይካፈሉ ያስጠነቅቃቸዋል። ምክንያቱስ ይልና ለአጋንንት ከተሰዋው ነገር መቀበሉ ከምን ይለያቸዋል ይላል። Such would deprive them of their participation in the cup of the Lord, in the table on which the Lord's Supper was placed ብሎ ይናገራል። ከጌታ ጽዋ ይለያቸዋል። Plus ደግሞ ይልና in the table on which the Lord's Supper was placed፣ የጌታ እራት ከሚቀመጥበት ከዛ table፣ ከዛ ጠረጴዛ ከሱም ያርቃቸዋል፣ ይለያቸዋልና። ምክንያቱም ከአጋንንት ጋር ህብረት ካለ ከዚህኛው ጋር ትለያለህ። ወደዚህ ህብረት ስታደርግ ያኛውን ትተዋለህ። ወደ ጌታ ስትጠጋ አጋንንት ትተዋለህ። ወደ አጋንንት ደግሞ ስትሄድ ከጌታ ጋር ያለህን ህብረት ትተዋለህ። እና ይህንን ጠረጴዛ ዋናው ነገር ግን ማሳየት የፈለግኩት ነገር ምንድነው? ቻርልስ ኤሊኮት የተባለው የፕሮቴስታንት biblical scholar ምን ብሎ ሲናገር እናያለን። Table ኡን፣ the Lord's table የተባለውን የጌታ እራት የሚቀመጥበት፣ የሚቀርብበት፣ sorry፣ የሚቀርብበት ብሎ ሲያስቀምጥ እናያለን። ስለዛ የጌታ ጠረጴዛ ማለት የጌታ ያ እንግዲህ ስጋው የሚቀርብበት ነው። ቀጥታ ከላይ ጀምሮም ስለ ጌታ ስጋና ደም እየተናገረ እንደመጣ ሁሉ ማለት ነው። እዚሁ ቁጥር 21 ላይም የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ብሎ እንደተናገረው ሰው ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ሲል እንግዲህ ከጌታ ስጋና እንግዲህ table ኡ ላይ ከሚቀርበው ማለት ነው። Plus ደግሞ የአጋንንት መሰዊያው ላይ ከሚቀርበው፣ ለአጋንንት ከሚቀርበው መስዋዕት ከሁለቱም እኩል ልትካፈሉ አትችሉም እያለ ነው። ይህ የጌታ ጠረጴዛ ምንድን ነው አልኳችሁ። ጠረጴዛ የምትለው ቃል እንዳትጨንቃችሁ please። እያወራን ያለነው ስለምን አይነት ጠረጴዛ ነው? እኛ ቤት ውስጥ normal ምግብ፣ ስጋዊ የሆነ ምግብን ስለምንበላበት ስጋዊ ዝም ብሎ ጠረጴዛ አይደለም እያወራን ያለነው። እያወራን ያለነው ስለምንድን ነው? መንፈሳዊ ስለሆነው ስለ ክርስቶስ የሆነው ክርስቶስ ኢየሱስ ስጋ ስለሚቀርብበት ወይም ደግሞ ስለሚዘጋጅበት ስለ መንፈሳዊው የጌታ ጠረጴዛ ነው እያወራን ያለነው። So ያ ጠረጴዛ ሰማያዊ ነው። ልክ ቅዱስ ዮሐንስ አፈወርቅ እንደሚለው ማለት ነው። ቅዱስ ዮሐንስ አፈወርቅ የዕብራውያን መልእክትን በተረጎመበት homily ው ላይ ሁሉም ነገራችን ሰማያዊ እንደሆነ ይናገራልና ዕብራውያን 8ን ሲተረጉም ምዕራፍ 8 ላይ altar ኡንም ተመልከቱት ይላል፣ መሰዊያችንን ተመልከቱት ይላል። እሱም እኮ ሰማያዊ ነው ይላል። ሌሎች ሌሎችም ነገሮች እያነሳ፣ ዝማሪያችንን ሳይቀር እያነሳ፣ ሁሉን ነገር እያነሳ ሰማያዊ እንደሆነ ሲያስረዳን ያለን። ለማንኛውም ግን ጠረጴዛ የምትለዋን ቃል ይዘን ያው እንዳይጨንቀን ብዬ ነው። ይሄኛው ጠረጴዛ ቤት ውስጥ የምታውቁት እናንተ እሱን ስጋዊ ምግብ የሚቀርብበት ነው፣ የሚዘጋጅበት ነው፣ የሚበላበት ነው። ይሄኛው የጌታ ጠረጴዛ የተባለው ግን አማናዊ የሆነው የራሱ የክርስቶስ ኢየሱስ ስጋ የሚቀርብበት ነው ወይም የሚዘጋጅበት ነው እና ትልቅ ክብር ያለው ጠረጴዛ ነው። እና ጠረጴዛ ሲል የጌታ መሰዊያ እንደማለት ነው። By the way የጌታ ጠረጴዛ ማለት የጌታ መሰዊያ ማለት ነው። ከዚህ ጋር ተያይዞ ሮበርት ቦውማን ጁኒየር የተባለ እውቅ የሆነ እንግዲህ evangelical theologian ነው። እንግዲህ ወንጌላውያን የሚባሉ አሉ አይደለ? So ፕሮቴስታንቶች ማለት ነው። Theologian ነው። እጅግ በጣም በርካታ የሆኑ ጽሁፎች መጽሐፎችን ጽፏል። So በጣም ብዙ በርካታ መጽሐፎችን ከመጻፍ ጋር ተያይዞ award winning author ነው እና ከጻፋቸው መጽሐፎች ውስጥ Putting Jesus in His Place: The Case for the Deity of Christ የተሰኘ መጽሐፍ አለው። ተመልከቱ። ያው screen ማነው screen ኣችሁ ላይ screenshot አስቀምጬላችኋለሁ። 165ኛው page ላይ በዚህ መጽሐፉ ላይ ማለት ነው፣ Putting Jesus in His Place: The Case for the Deity of Christ በተሰኘ መጽሐፉ ላይ ምን ብሎ ይናገራል? ይህንኑ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ያለውን የጌታ ጠረጴዛ የሚለውን ወይም the Lord's table ወይም the table of the Lord የሚለውን ቃል ይይዝና ምን ብሎ ያስቀምጣል? ያሰመርኩበትን አንብቡ። The expression table of the Lord፣ ይሄ የጌታ ጠረጴዛ የሚለው አገላለጽ ይላል። The expression table of the Lord is an Old Testament expression for the altar ብሎ ይናገራል። የጌታ ጠረጴዛ የሚለው ቃል በብሉይ ኪዳን መሰዊያ ለሚለው አገላለጽ የሚውል ነው፣ የሚውል የነበረ ነው። Okay, which the prophet Malachi warned against defiling። So ምንድን ነው ያንን ሚልኪያስ የተባለው ነቢይ ያንን መሰዊያን ማለት ነው እንዳያረክሱ ያስጠነቀቀበት አገላለጽ ነው ይልና ይጠቅሳል። ሚልኪያስ ማላኪ ምዕራፍ 1 ቁጥር 7 እና ቁጥር 12 ነው። Okay፣ እንደዚህ ይላል። ቁጥር 7 ላይ፣ ሚልኪያስ 1:7 ላይ በመሰዊያው ላይ እርኩስ እንጀራ ታቀርባላችሁ ይልና የሰራዊት ጌታ እግዚአብሔር፣ እሺ እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው ይላል። የእግዚአብሔር ምን ገበታ?
ወይም ማዕድ ጠረጴዛ፣ የጌታ፣ እንግሊዝኛውን ከተመለከታችሁት the table of the Lord ወይም the Lord's table ብሎ ያስቀምጠዋል። የጌታ ጠረጴዛ ማለት ነው። So ስለምን እያወራ ነው? ስለ መሰዊያ እያወራ ነው። እና ይህ የራሳቸው የፕሮቴስታንት theologian ም እንዳስቀመጠው የጌታ ጠረጴዛ ማለት መሰዊያ ማለት ነው። ስለዚህ በዛ በመሰዊያው ላይ የሚቀርበው ምንድን ነው? ስለ ሁላችን ራሱን መስዋዕት አድርጎ ያቀረበው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋው ነው። ከዚህ ጋር በተያያዘ የኔ ተወዳጆች ቅዱስ ጳውሎስ እንዲህ ብሎ ከመናገሩ በፊት አንደኛ ቆሮንቶስ ምዕራፍ 10 ላይ አይደል ያለነው? መለስ ብላችሁ ምዕራፍ 5 ላይ ስትመለከቱ ቁጥር 7 ላይ ፋሲካችን ክርስቶስ ታርዶልናል ይላል። የ Passover ኡ lamb እርሱ ክርስቶስ ታርዷል ብሎ ይናገራል። ያ የ Passover ኡ ምን በግ ማለት ነው። Okay እሺ፣ ምንድነው የፋሲካ የተባለው? ዘጸአት ምዕራፍ 12 ላይ ያለውን ታሪክ ያው ታውቁታላችሁ። ሕዝበ እስራኤል ምንድነው ከግብፅ ባርነት ነፃ ሊወጡ ሲሉ እግዚአብሔር አምላክ ትልልቅ ተአምራቶችን አድርጎ ነበረ። በስተመጨረሻም የግብፅን በኩራት ሁሉ ሲያጠፋ ሲገድል ተመልክተናል። እና ሲገድል ምልክትን ሰጥቷቸው ነበር ለእስራኤላውያን። ያ የጥፋት መልአክ መጥቶ በመጣ ጊዜ ሞትን እንዳያመጣባቸውና እንዲያልፋቸው ምልክት ተሰጥቷቸዋል። ከዛ ከሞት የሚያመልጡበት ምልክት ምንድነው? ያ ምልክት ነውር የሌለበት አለ ዘጸአት ምዕራፍ 12 ላይ ከነውር የሌለበት የበግ ጠቦት ማለት ነው። በግ ያርዳሉ። ካረዱ በኋላ ደሙን ይረጫሉ ቤታቸው ላይ፣ በጉበኑና በመቃኑ ላይ እርጩት ተብለዋል። ስለዚህ ያ የጥፋት መልአክ ሲመጣ ያንን ደም ያይና ትቷቸው ይሄድና ደሙ የሌለበት ቤቶች እየገባ በኩራትን ሁሉ ይገድላል ማለት ነው። እና ከዛ ከጥፋት ከሞት ያለፉት ወይም ደግሞ የተረፉት ሕዝበ እስራኤል ምን አድርገው ነው? ነውር የሌለበትን በግ አርደው ደሙን በመርጨት ነው። Okay፣ ደሙን ከረጩ በኋላ ያ የታረደውን በግ ደግሞ ምን አድርጉት አለ የሰራዊት ጌታ እግዚአብሔር? ብሉት ብሎ ደግሞ ተናገረ። ያ የፋሲካው በግ ደሙ ታርዶ ደሙ መረጨቱ ብቻ አይደለም፣ ስጋው ደግሞ ሊበላ እንደሚገባ ይነግራቸውና የበጉን ስጋ ደግሞ ሲበሉ ተመልክተናል። አሁን ደግሞ የኔ ተወዳጆች ፋሲካችን ክርስቶስ ታረደ። ፋሲካችን ክርስቶስ ኢየሱስ ታረደልንና በመንፈስ ቅዱስ አሰራር ልባችንን በክርስቶስ ደም ተረጭተን ከሚመጣው ሞት ሁሉ እናመልጣለን። ከሞት የምናመልጠው በጌታችን በኢየሱስ ክርስቶስ ደም በመረጨታችን ነው። ታዲያ ግን በብሉይ ኪዳን ይህ የብሉይ ኪዳን እንግዲህ የፋሲካው በግ ለክርስቶስ ኢየሱስ ምሳሌው ነው። ነውር የሌለበት በግ ይላል። ነውር የሌለበት በግ፣ የሕያው እግዚአብሔር በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ማን ነው? ክርስቶስ ኢየሱስ ነው። ልክ ቅዱስ ጳውሎስም ፋሲካችን ታርዶልናል ብሎ እንደተናገረ ማለት ነው። ለክርስቶስ ምሳሌው ነው። So የክርስቶስ ደሙን እንዲሁ መረጨት ብቻ አይደለም ልባችንን፣ ያ በብሉይ ኪዳን የነበረው ያ በግ ስጋው እንደተበላ ሁሉ አሁንም ደግሞ ይህ መስዋዕት ሆኖ የቀረበው በእንግዲህ በመስቀል ላይ የታረደልን የክርስቶስ ኢየሱስ ስጋው ደግሞ ሊበላ ይገባል። ስለዛ የክርስቶስን ስጋ የምንበላው እንዴት ነው? ጌታችን ኢየሱስ ራሱ ኢንስቲትዩት ባደረገው መልኩ ህብስትን አነሳ፣ ወይንን አነሳ። Okay፣ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ሰጠ። የሐዲስ ኪዳን የክህነት አሰራር በዚህ መልኩ የሚቀጥል ይሆናል። ልክ እንደማን ስርዓት? እንደ መልከ ጼዴቅ። ኦሪት ዘፍጥረት ምዕራፍ 14 ላይ መልከ ጼዴቅ የልዑል እግዚአብሔር ካህን የተባለ፣ የመጀመሪያ ጊዜ ካህን የተባለው እሱ ነው። ምንድነው ያወጣው መስዋዕት አድርጎ? ህብስትንና ወይንን። ስለዚህ ህብስቱና ወይኑን በመንፈስ ቅዱስ አሰራር በጌታ ቃል መሰረትነት ምን እየሆነ ይሄዳል? የጌታ ስጋና ደም። የትኛው የጌታ ስጋና ደም? ያ መስዋዕት ሆኖ የፋሲካችን ሆኖ የታረደው የእርሱ የክርስቶስ የራሱ ስጋው ነው። ስለዚህ የእርሱን ስጋ ልንበላ ይገባል ማለት ነው። እንዲህ ብሎ ከተናገረ በኋላ ይህ መስዋዕት ሆኖ የቀረበው ስጋ ስጋ ሆኖ የሚቀርብበትን ያንን የጌታን ጠረጴዛ የጌታ ጠረጴዛ ወይም የጌታ መሰዊያ ብሎ ሲያስቀምጠው እናያለን። እሱ ነው የሚቀርብበት እና ትልቅ ክብር አለው። ይህ መሰዊያ እጅግ ትልቅ የሆነ ክብር አለው። ለምን ከተባለ የሚቀርብበት ምን ስለሆነ? የራሱ የክርስቶስ ኢየሱስ ስጋ ስለሆነ። ይህ ስጋ ደግሞ እጅግ አስፈሪ ነው። ምክንያቱም እውነተኛ የሆነ የራሱ የክርስቶስ ስጋ ስለሆነ ትልቅ ክብር ያለው ነው። ከሱ ክብር የተነሳ የሚቀርብበት ይህ መሰዊያም ደግሞ ትልቅ ክብር አግኝቷል ነው። እና ከዚህ ጋር በተያያዘ ምናልባት ከጌታ ስጋና ደም ጋር በተያያዘ ምን ያህል ክብር እንዳለው እንድታውቁ፣ ምን ያህልም ደግሞ አስፈሪ እንደሆነ እንድታውቁ ቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 11 ላይ እንግዲህ ይህንን ብሎ ከተናገረ በኋላ እዚሁ የቆሮንቶስ መልእክቱ ላይ ቀጣይ ምዕራፍ ላይ ማለት ነው 11ኛው ምዕራፍ ላይ ምን ይላል? ቁጥር 27 ላይ ስለዚህ ይላል፣ እሺ፣ ሳይገባው ይህን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ብሎ ይናገራል። ሳይገባው ምን ያደረገ? ይህንን እንጀራ ወይም ህብስቱን የበላ ያንንም ጽዋ ደግሞ የጠጣ፣ የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም አለበት። Unworthily እንደዚህ ሳይገባን ንስሐ ሳንገባ ወይም ደግሞ የጌታችን የኢየሱስ ክርስቶስ ስጋና ደም መሆኑን ሳንቀበል እንደዚህ ዝም ብለን በድፍረት ሄደን ልንቀበል አንችልም። ስለዚህ ሁሌም ቢሆን ንስሐ ገብተን ልንቀርብ ይገባል። So ንስሐ ሳንገባ እንዲሁ በድፍረት ሄደን ብንቀርብና ብንቀበል ግን የጌታ ስጋና ደም ዕዳ አለብን። ምክንያቱም የምንበላው የጌታ ስጋና ደም ስለሆነ። Okay፣ ቁጥር 28 ላይ ምን ይላል? ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣል። ሰው ማንም ሰው ከዚህ ከእንጀራው ከህብስቱ መብላት ቢወድ ከጽዋውም ሊጠጣ ቢወድ ምን ያደርግ? አስቀድሞ ራሱን ይፈትን። ኃጢአት ሰርቶ ከሆነ ራሱን ይመርምር። Okay፣ ንስሐ ይግባ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልማልና ይላል። ሰው እንደዚሁ ንስሐ ሳንገባ በኃጢአት ውስጥ ሆነን ዝም ብለን ሄደን ብቻ ብንቀበል ግን የምንቀበለው ለሕይወት አይደለም፣ okay፣ ለፍርድ ነው። ልክ አውግስቲን እንደተናገረው የዮሐንስ ወንጌልን በተረጎመበት ወይም ባስተማረበት ትምህርቱ ላይ ምን ብሎ ተናገረ? Tractate 26 ላይ ቁጥር 15 ላይ እንግዲህ ከዚህ በፊትም እንደተመለከትነው ማለት ነው፣ ለ destruction ይቀርባሉ ይላል። አንዳንዶች ወደዚህ ወደ ጌታ ጠረጴዛ ወይም ወደ ጌታ መሰዊያ ለጥፋት ይቀርባሉ፣ ወይም ደግሞ ከዛ ከጌታ መሰዊያ ላይ የክርስቶስን ስጋና ደም አንዳንዶች ለሕይወት ሲቀበሉ፣ አንዳንዶች ግን ለጥፋታቸው ይቀበላሉ። So ለጥፋታቸው የሚቀበሉት እንደምን ያሉ ናቸው? ሳይገባቸው፣ meaning ንስሐ ሳይገቡ የሚቀርቡት እነሱ ማለት ነው። So ፍርድ ለራሱ ፍርድ ይበላልና ብሎ ስለሚናገር። Okay፣ ቁጥር 30 ላይ ደግሞ እንደዚህ ይላል። ስለዚህ በእናንተ ዘንድ ስለዚህ አለ። Okay፣ ስለምንድን ነው ስለዚህ ማለት? እንደዚሁ ሳይገባቸው ከሚቀበሉ ሰዎች አንጻር ማለት ነው። ንስሐ ሳይገቡ ዝም ብለው እንደዚሁ ሄደው ብቻ የሚቀበሉት ያንን ህብስትና ወይን። Okay፣ ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ። በዚህ ምክንያት እሺ አያሌዎችም አንቀላፍተዋል ብሎ ይናገራል። አሁን አንዳንድ ፕሮቴስታንት ወንድሞቻችን እንደሚሉት እዛ ጋር ያለው ህብስትና ወይን እንደው ዝም ብሎ በቃ ህብስትና ወይን ብቻ ነው እንጂ የራሱ የክርስቶስ ስጋና ደም አይደለም እንደሚሉት ቢሆን ኖሮ እንዴት እስኪገድል ድረስ የዚህን ያህል ኃይል ይኖራል? በጌታ ስም ያውም እኮ የሚገድለው ንስሐ ሳትገባ ከመጣ፣ ሳይገባህ እንደዚሁ ከመጣ ይገልሃል እንዲህ ተብሎ እስኪነገር ማለት ነው። እና በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ አለ። አያሌዎችም አንቀላፍተዋል፣ ሞተዋል። Okay፣ ራሳችንን ብንመረምር ግን ባልተፈረደብንም ነበረ። መንቀላፋት እንደዚህ መታመሙ መሞቱ እኮ አንድ ነገር ነው፣ ይፈረድብናል ራሱ። ሲፈረድብንም ደግሞ ከዓለም ጋር አብሮ ነው። ክርስቲያን የሆነ ሰው imagine በጌታችን በኢየሱስ ክርስቶስ አምኖ ተጠምቆ እንደዚህ እንግዲህ ዳነ ተብሎ የተነገረለት ሰው ራሱ of course መዳናችንን እንፈጽማለን፣ እየፈጸምን ነው ልንሄድም የሚገባው የተጠናቀቀ ነገርም ስለሌለ ማለት ነው። ለማንኛውም ግን እንዲህ የሆነ ሰው ራሱ የጌታን ስጋና ደም ሄዶ ሊቀበል ሲል ኃጢአቱን ንስሐ ካልገባ ቀጥታ ከዓለም ጋር አብሮ ካላመኑት ጋር አብሮ ይፈረድበታል። ቁጥር 32 ላይ ምን ይላል? ነገር ግን አለ okay በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን አለ። ከዓለም ጋር ምን እንዳንል እንዳንኮነን በጌታ እንገሰጻለን። ሰው በዚህ መልኩ ሲፈረድ ለምሳሌ ሲታመሙ ሰዎች ስናይ፣ ሲደክሙ፣ ሲሞቱ፣ ሲያንቀላፉ ስናይ ሰው በዚህ በጌታ እንገሰጻለን አብረን ከዓለም ጋር እንዳንኮነን። ስለዛ አስቀድመን ወደ ንስሐ እናመራለን ማለት ነው። እና ቅዱስ ጳውሎስ በዚህ መልኩ በጣም አሁን እንግዲህ በጣም የሆነ አስፈራርቶ ነው የሚያሳየው። አስፈራርቶ in a sense ያው reality ነው፣ ትክክል ነው፣ እውነት ነው። እና የሚመጣውን ለጥፋት እንዳይሆንባቸው እንደዚህ ሲያስጠነቅቅ እናያለን። ክርስቶስ ደግሞ በዛኛው side ያለውን በጣም አስተምሯል አይደል? ዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ ሕይወትን እንዴት እንደሚሰጥ በስፋት ሲያስተምር፣ ቅዱስ ጳውሎስ ደግሞ ይህ እምነት እንግዲህ ጌታችን ያስተማረው አዎ ትክክል ነው፣ ግን ልንቀበል የሚገባው በተገባ መልኩ እንደሆነ ደግሞ ሲያስረዳ እናያለን ማለት ነው። እንደዚህ አይነት እንግዲህ ታላቅ ክብር ያለው የራሱ የክርስቶስ ኢየሱስ ስጋው ያ መስዋዕት ሆኖ ስለ ሁላችን የቀረበው የክርስቶስ ስጋ የሚቀርብበት ያ የጌታ መሰዊያ ትልቅ ክብር አለው። ስለዛ ያ መሰዊያ ስለዚህ መሰዊያ ነው የምናወራው። By the way ስለ አዲስ ኪዳን ታቦት ስናወራ ስለዚህ መሰዊያ ነው የምናወራው። Okay፣ ያ አዲስ ኪዳን ታቦት ማለት ይህ መሰዊያ ነው እንጂ ሌላ የብሉይ ኪዳኑ ታቦት አይደለም። የብሉይ ኪዳኑ ታቦት የጌታ ስጋና ደም ይፈተትበታል እንዴ? ሲጀመር ይዘጋጅበታል የጌታ ስጋ? ኧረ በፍጹም ይሄ ነው በቃ። የአዲስ ኪዳን ታቦት የሚባለው ሲጀመር ከክርስቶስ መምጣት በኋላ የመጣ ነው። የጌታ ስጋ የሚቀርብበት ነው። የጌታ መሰዊያ ነው። ልክ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ ቁጥር 10 ላይ መሰዊያ አለን ይላል። እኛስ መሰዊያ አለን። Okay፣ በእርሱም ማነው ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ማለት። መሰዊያ ሲል ምን ማለት ነው?
አንዳንድ ፕሮቴስታንቶች ምን ብለው ተርጉመውታል? ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ማለት፣ ድንኳኒቱ ማለት እንግዲህ የብሉይ ኪዳን ሊቀ ካህናት ማለት ነው። እነሱ እንኳን ከዚህ ሊበሉ አልተፈቀደላቸውም ተባለ፣ ከጌታ ስጋና ደም ማለት ነው። እና የጌታን ስጋና ደም እንደሆነ ብዙ ፕሮቴስታንቶች ያምናሉ። ግን መሰዊያ የሚለው መስቀልን ለማመልከት ነው ይላሉ። መስቀል normally መሰዊያ ነው፣ ትክክል ነው። ግን እዚህ ጋር ቅዱስ ጳውሎስ እየተናገረ ያለው እኛስ አለን እያለ ስለሆነ የጌታ ስጋና ደም የሚቀርብበት ሌላ ቦታ ላይ የጌታ ጠረጴዛ ወይም ትራፔዛ ክሪዮን ብሎ ወይም the Lord's table ብሎ ያስቀመጠውን እርሱን ነው። የጌታ መሰዊያ ብሎ ያስቀመጠውን እሱን ነው እኛስ መሰዊያ አለን ብሎ ሲናገር የምንመለከተው። ሰው መሰዊያ ሲል ከእሱ ጋር የሚያያዝ ነው። By the way የሆነ አንዳንድ ሰዎች መሰዊያ የምትለዋን ይዞ አይ ይሄ እኮ የምስጋና መስዋዕት ምናምን፣ ቀጠል አድርጋችሁ ወደ ስር ዝቅ ብላችሁ ቁጥር 15 አካባቢ ላይ እዚሁ ዕብራውያን 13 ላይ ማለት ነው ስለ ምስጋና መስዋዕት ምናምን ሊናገር ይችላል። Of course ይናገራልም እና ትክክል ነው። እሱም በዚህ መስዋዕት እኮ ነው። እኛ ራሳችን ስጋችን የተወደደ መስዋዕት አድርገን ለእግዚአብሔር ልናቀርብ ይገባል። Of course ጸሎታችን በራሱ መስዋዕት ነው። እንደ አማረ እንደተወደደ መስዋዕት ተቀበልልኝ ብለን ልንጸልይ እንችላለን። Of course ግን ይህ እዚህ ጋር የሚያወራው ስለምንድን ነው? ቀጥታ ስለ ራሱ የጌታ ስጋና ደም ስለሚቀርብበት መሰዊያ ነው። ይህንን ከምን አንጻር መረዳት እንችላለን? ከእርሱም ሊበሉ ድንኳኒቱን የሚያገለግሉ ራሳቸው መብት የላቸውም ስላለ ማለት ነው። ምክንያቱም በዕብራውያን ዘንድ በጣም ትልቅ ችግር የነበረው በሰዓቱ ምንድን ነው? እነሱ የለመዱት የሆነ ስርዓት አለ እና ከእነሱ ስርዓት ውጭ የሆነ ነገር ሊመጣባቸው ነው። እና normally እነሱ ያሉት በጥላው ላይ ነው። አይሁዳውያን እኮ ያሉት ጥላው ላይ ነው። አሁን ግን ክርስቶስ መጣና አካል የሆነውን ነገር ሊሰጣቸው ነው። ስለዛ ወደ ተሻለ ነገር ከፍ እያደረጋቸው ነው እና አሁን ወደ ተሻለው ነገር ሂዱ ነው ሀሳቡ ቅዱስ ጳውሎስ። ይኸው እኛ ጋርም እኮ መሰዊያ አለ፣ እናንተ ጋር ብቻ አይደለም፣ እኛ ጋርም አለ። እንደውም እኛ ጋር ካለው መሰዊያ ራሳቸው በድንኳኒቱ የሚያገለግሉ እነሱ ራሳቸው እንኳን ከዚህ ሊበሉ መብት የላቸውም። መብት አላቸው? የብሉይ ኪዳን ሊቀ ካህናት አሁን እኛ ቤተክርስቲያን መጥተው የጌታን ስጋና ደም ወይም ከዚህ ከጌታ መሰዊያ በታቦቱ ላይ ከሚዘጋጀው ከዚህ ህብስት እና ወይን፣ ማን ነው ከጌታ ስጋና ደም ማለት ነው፣ ሊቀበሉ ይችላሉ? መብቱ አላቸው? የጌታን ስጋ ሊቀበሉ አይችሉም። ምክንያቱም በክርስቶስ አምነው ወደ ቤተክርስቲያን ስላልተጨመሩ ማለት ነው። እንቀበል ቢሉ ግን ምን ያመጣባቸዋል? ጥፋት፣ ሞት ነው የሚያመጣባቸው። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ አሁን ቅድም ምዕራፍ 11 ላይ እንደተመለከትነው ማለት ነው፣ ሳይገባው የሚበላ የጌታ ስጋና ደም ዕዳ አለበት ብሎ እንደተናገረው ማለት ነው። ቀጥታ እዛው ጋር ሲሞቱ ላናይ እንችላለን። Of course አሁን እኮ ብዙዎች maybe ኃጢአት ሰርተው ንስሐ ሳይገቡ እኮ ተቀበለው ግን ያልሞቱ ሰዎች ሊኖሩ ይችላሉ። ግን ምንድነው ከዓለም ጋር ግን ያኔ ወደ ኩነኔ የሚገቡ ይሆናሉ ማለት ነው። ስለዛ ጥንቃቄ ይፈልጋል። Anyways መሰዊያ ያለን ያለው ቅዱስ ጳውሎስ ከዚህ አንጻር ነው። ስለዛ በሐዲስ ኪዳን ያለው ታቦት ይሄ ነው በጌታ ስም። ከመጽሐፍ ቅዱስ አንጻር ከዚህ አንጻር ልንመለከተው ይገባል። አሁን በፕሮቴስታንቶቹ እንደውም ፕሮቴስታንቶቹ በራሳቸውን ለምንድን ነው የሌላችሁ ብለን ልንጠይቃቸው ይገባል። ነገር የላቸውም አላቸው እንደዚህ አይነት ክብር ያለው የጌታ ጠረጴዛ ተብሎ የተነገረለት ወይም የጌታ መሰዊያ ተብሎ የተነገረለት አላቸው ወይ ስንል የለም። አብዛኞቹ ጋር፣ ሁሉም ጋር እያልኩኝ አይደለም። አሁን በተለይ ኢትዮጵያ ውስጥ ያሉት ጋር የላቸውም። አብዛኞቹ ጋር ለምንድን የሌላቸው? ያ ህብስትና ወይን merely ህብስትና ወይን ነው ብሎ ህብስትና ወይን ብቻ እንጂ የጌታ ስጋና ደም ነው ብሎ ስለማያምኑ ነው። የጌታን ስጋና ደም በመካዳቸው ምክንያት ለጌታ መሰዊያም ክብር አይሰጡም። እዛ ላይ የሚቀርበው እንደ normal በቃ ህብስትና ወይን ብቻ ከሆነ እውነትም ያን ያህል ትልቅ ክብር ላይኖረው ይችላል። የሚቀርብበት እንግዲህ ጠረጴዛው normal ጠረጴዛ ነው ማለት እኮ ነው። Normal ስጋዊ ጠረጴዛ ብቻ ነው። ያን ያህል ትልቅ ክብር እኛም ቢሆን እንደዛ ቢሆን ኖሮ፣ ያ ህብስትና ወይን የጌታ ስጋና ደም ባይሆን ኖሮማ አሁን እኛ ራሳችንም ትልቅ ክብር ባልሰጠነው ነበረ። ግን ያ ህብስትና ወይን ከክርስቶስ ስጋና ደም ጋር ህብረት ያለው የራሱ የክርስቶስ ስጋና ደም እንደሆነ ይህ የታመነ ነውና እሱ ከዛ አንጻር እሱ የሚቀርብበት የጌታ መሰዊያ ራሱ ደግሞ ትልቅ ክብርን አግኝቷል የሚል ነገርን ልናውቅ ልንረዳ ይገባል። ይህ መጽሐፍ ቅዱስ ነው። Okay፣ በቤተክርስቲያን ታሪክ ውስጥም መሰዊያ በየትኛውም ዘመን ላይ አለ። ይህንን ለመረዳት ከምንድን ነው የምንጀምረው? ከጌታ ስጋና ደም ነው። ከጌታ ስጋና ደም ጋር በተያያዘ እንግዲህ በቅርቡ ያደረግነው ውይይት ነበረ። ያው እዛ ላይ ብዙ ነገሮችን አግኝታችኋል ብዬ ተስፋ አደርጋለሁ። በተደጋጋሚ ጄን ዲ ኬሊ የተባሉ ፕሮቴስታንት ጸሐፊን አንስተን ተናግረን ነበር አይደል? Early Christian Doctrines በተባለ መጽሐፋቸው ላይ አራተኛው edition 440ኛው ገጽ ላይ እንዲህ ይላሉ። Screen ላይ ተመለከቱ እስቲ እናንብበው ምን ብለው እንደተናገሩ፣ አላነበብነውም ከዚህ በፊት። ያከበብኩበትን እዩ። ስለ ቅዱስ ቁርባን ሲናገሩ እንዲህ አሉ። Eucharistic teaching፣ እንግዲህ በጥንታዊ ክርስቲያን ስላለው ትምህርት ነው እየተናገሩ ያሉት። Eucharistic teaching የቅዱስ ቁርባን ትምህርት ማለት ነው። It should be understood at the outset was in general unquestioningly realist።
Unquestioningly፣ ያለምንም ጥያቄ፣ ያለምንም እንደው ጥያቄ እንኳን በማይፈጥር ሁኔታ realist ነው። በሁሉም ዘንድ የታመነ ነው የጌታ ስጋና ደም። Okay፣ ከምን አንጻር ነው ይህ እንግዲህ የቅዱስ ቁርባን ትምህርት የታመነ ነው ሲሉ ከምን አንጻር ነው ብላችሁ ከጠየቃችሁት therefore ይሉና ምን ይላሉ? The consecrated bread and wine were taken to be and were treated and designated as the Savior's body and blood በማለት ሲናገሩ እናያለን። ልክ consecrated የሆነው bread ኡና wine ኑ፣ የህብስቱና ወይኑ were taken to be and were treated and designated as the Savior's body and blood፣ የራሱ የህብስቱና ወይኑ የጌታ ስጋና ደም ነው ተብሎ ይታመናል። በሁሉም ዘንድ realist ነው። በቃ ምንም unquestioningly ይላል። ምንም እንደው ጥያቄ እንኳን አያስነሳም ማለት። ፕሮቴስታንት ነው ይህንን የጻፈው Early Christian Doctrines fourth edition ኑ ላይ 440ኛው ገጽ ላይ ማለት ነው። Okay፣ ይህንን ለምንድን ያነሳ ነው? ህብስቱና ወይኑ የጌታ ስጋና ደም እንደሆኑ ማመናቸው ምንድን ነው ከመሰዊያው ጋር የሚያገናኘው? ያው እንግዲህ የሚቀርበው ያው የጌታ መሰዊያ ላይ ስለሆነ ነው። የጌታ ጠረጴዛ ወይም ትራፔዛ ክሪዮን ወይም የጌታ መሰዊያ ተብሎ የተነገረለት ላይ እዛ ላይ ነው የሚቀርበው። ስለዛ ያለ እርሱ ስለማይቀርቡ ሰው ከዛ አንጻር ሁሌም ቢሆን ይህ የጌታ መሰዊያ ያለ ነው። አግናጢዮስን ተመልከቱት። ወደ ፊላደልፊያ በላከው መልእክቱ ላይ አራተኛው ምዕራፍ ላይ ስለ አንድ Eucharist ወይም ስለ አንድ ቅዱስ ቁርባን እንዳለ ሲናገር፣ አንድ የጌታ ስጋና ደም እንዳለ ሲናገር፣ አንድ ስጋ እንዳለ ሲናገር፣ የጌታ ማለት ነው ሲናገር፣ አንድ altar ደግሞ እንዳለ ይናገራል። አንድ መሰዊያ በየቦታው የሚቆረሰው ህብስት ወይም እንጀራ ስንት እንጀራ ነው ብሎናል ቅዱስ ጳውሎስ። ረስታችኋል ብዬ ተስፋ አላደርግም። ረስታችኋል ብዬ አንድ እንጀራ ስለሆነ ነው ያለው። አንድ እንጀራ የምንቆርሰው እንጀራ ስንት ስለሆነ ይላል? አንድ እንጀራ። የትም ቦታ በየትኛውም ዘመን ላይ ማለት በአንዲቷ ቅድስት ሐዋርያዊት በሆነችው ቤተክርስቲያን ውስጥ ስለሚደረገው ነገር ነው እያወራ ያሉት። ሌሎች ቦታዎች ላይ valid አይደለም። በዚህ ቤተክርስቲያን ውስጥ የሚቆረሰው at least እንግዲህ apostolic የሆኑ ቸርቾች ሊኖሩ ይችላሉ። Anyways እዛ ውስጥ አልግባ ለጊዜውና ለማንኛውም ወሳኝ ነገር ማወቅ ያለብን በየትኛውም ጊዜና በየትኛውም አካባቢ የሚቆረሰው የህብስትና ወይኑ የክርስቶስ ስጋና ደም የሚሆነው ማለት ነው። ስንት ህብስት ነው ወይም ስንት እንጀራ ነው? አንድ እንጀራ ነው። Okay፣ ሁሉም ጋር ያለው አንድ እንጀራ ስለሆነ መሰዊያውም አንድ መሰዊያ ተብሎ ይጠራል ማለት ነው። So ከዚህ አንጻር አንድ መሰዊያ አለ፣ አንድ ቅዱስ ቁርባን ስላለ እያሉ እና ቅዱስ አግናጢዮስ ሲናገሩ እናያለን። ቅዱስ ዮሐንስ አፈወርቅ ቅድም እንዳልኳችሁ ዕብራውያንን በተረጎሙበት ምንድነው homily ው ላይ homily 14 ላይ ነው by the way ዕብራውያን 8ን ሲተረጉም altar ኣችን ራሱ መሰዊያችን ራሱ ሰማያዊ ነው ብሎ ነው የሚናገረው። መሰዊያችን ራሱ። ዮሐንስ ወንጌልን ደግሞ በተረጎመበት homily ው ላይ homily 46 ላይ እንግዲያውስ ወደ ጌታ መሰዊያ ወይም ወደ ጌታ ጠረጴዛ እንቅረብ ይላል። ወደ ጌታ ምን ጠረጴዛ፣ the Lord's table፣ ወደ ጌታ ጠረጴዛ ወይም ወደዛ መሰዊያ እንቅረብ። Okay፣ ከስጋና ደሙ እንሳተፍ። ከዛስ ለዲያብሎስ ይላል። Okay፣ እንደዚህ ነው እንጂ ወደ ጌታ ጠረጴዛ እንቅረብ። ከዚያም እንግዲህ ወደ ጌታ ጠረጴዛ የምንቀርበው የጌታን ስጋና ደም ለመቀበል ነው። በዛ እንግዲህ ሰው ወደ ጌታ መሰዊያ የሚቀርበው መስዋዕቱን ለመቀበል ስለሆነ ማለት ነው። ከተቀበልን በኋላ እሳት እንደሚያጋሳ አንበሳ ይላል ቅዱስ ዮሐንስ አፈወርቅ፣ እሳት እንደሚያጋሳ አንበሳ ለዲያብሎስ አስፈሪ ሆነን እንመለስ ይላል። ኦ የሚገርም ነው አይደለ? የጌታን ስጋና ደም ክብሩን ተመልከቱት። ስንቀበል ወደዛ ወደ ጌታ መሰዊያ እንጠጋለን፣ ያንን መስዋዕት እንቀበላለን። Okay፣ የጌታን ስጋና ደም እንቀበላለን። ለዲያብሎስ በምን መልኩ አስፈሪ ሆነን የምንመለሰው? እሳት እንደሚያጋሳ አንበሳ። እንደዚህ ብሎ ቅዱስ ዮሐንስ አፈወርቅ ሲናገር ነው ያለ። The Lord's table ይለዋል፣ የጌታ ጠረጴዛ ወይም ደግሞ ልክ ቅዱስ ጳውሎስ እንደተናገረው ትራፔዛ ኩሪዮን እንዳለው የጌታ መሰዊያ ማለት ነው። እና ከዛ በኋላ ግን የተለያዩ አባቶች by the way መሰዊያውን አንስተው ሲያስተምሩ እንመለከታለን። እና ኦግስቲን ስትመለከቱ ይህንን እንደውም የቅዱስ ቁርባንን ነገር ወይም ትምህርት ወይም አጠቃላይ ሚስጥረ ቁርባንን sacrament of the altar ብሎ ይጠራዋል አውግስቲን። Sacrament of the altar፣ የመሰዊያው sacrament ቅዱስ ቁርባንን ማለት ነው። የትኛውም አባት እንግዲህ መሰዊያን የሚክድ የለም። ምክንያቱም ስጋው ደግሞ በሁሉም ዘንድ የታመነ ስለሆነ ማለት ነው። ከዚህ ጋር ተያይዞ ለዛም ነው በነገራችን ላይ አሁን ላይ ያሉ ጥንታውያን አብያተ ክርስቲያናት ሁሉም እንግዲህ የኢትዮጵያን ቤተክርስቲያንን ብቻ አይደለም፣ ወይም አጠቃላይ Oriental ኦርቶዶክሶችን ብቻ አይደለም፣ በውጭ ያሉ Eastern ኦርቶዶክሶችን ምንድነው የግሪክን፣ እነዚህ ራሻ፣ ሮማንያ፣ ሌሎችንም ጨምሮ Eastern ኦርቶዶክሶችን ካቶሊክን ጨምሮ አጠቃላይ even Assyrian Church of the East የሚባሉት እነዚህ ኔስቶሪያን ናቸው፣ ንስጥሮሳውያን ናቸው ተብሎ እንኳን የሚታወቁ እነዚህ ሁሉም ምን አላቸው? Altar መሰዊያ አላቸው። የሚገርም ነው።
ሁሉም በቃ ጥንታውያን አብያተ ክርስቲያንን common ከሚያደርጋቸው ነገሮች ውስጥ አንዱ ይሄ ነው። ሁሉም altar አለው። ሁሉም በጌታ ስጋና ደም ያምናል። በጣም የሚያስገርመው ነገር ምን እንደሆነ ታውቃላችሁ? ጥንታውያን አብያተ ክርስቲያናት ብቻ አይደሉም። ወደ ሉተር ሂዱ። ሉተርም የአውግስቲንን አጠራር ይዞ ስለ ሚስጥረ ቁርባን ሲናገር sacrament of the altar ነው የሚለው። Large Catechism አምስተኛው part ላይ፣ Large Catechism የእሱ መጽሐፍ ነው። አምስተኛው part ላይ sacrament of the altar ብሎ ነው የሚጠራው። መሰዊያ ይለዋል። እሱም በሉትራኖች አሁንም ድረስ by the way ማርቲን ሉተር ብቻ ሳይሆን ሉትራን አሁንም ድረስ አሉ፣ ሉትራኖች አሉ። አንግሊካንም ተመልከቱ። ከፕሮቴስታንት ውስጥ አንግሊካኖችም እንደዚሁ በጌታ ስጋና ደም ያምናሉ። በጌታ ስጋና ደም የሚያምኑ ፕሮቴስታንቶች ሁሉ የሚያቀርቡበትን እሱን altar እያሉ ይጠራሉ። አብዛኞቹ እንግዲህ እስከማውቀው ድረስ ለምሳሌ የሉተራንን እንደተመለከትኩት አንድ ቪዲዮ ስለ altar ሲያስረዱ በእነሱ ቤት ውስጥ ወይም በእነሱ ቤተ እምነት ውስጥ ቤተክርስቲያን ውስጥ ስላለው altar ሲናገሩ ተመልክቻለሁ። እና በምን መልኩ ይዘጋጃል ብለው ተናገሩ። ከእንጨት ያዘጋጁትና አምስት ቦታ ላይ መስቀል ያደርጋሉ። እና አምስት ቦታ ላይ መስቀል ያለው አምስቱን የጌታን ቁስል ለማስታወስ ነው ይላሉ። እንግዲህ ሁለቱ ሁለት እጆች ላይ ያሉት ቁስሎች ናቸው። ሁለቱ ሁለት እግሮች ላይ ያሉት ቁስል፣ አንደኛው ደግሞ ጎኑን ወግቶት የለ አንድ ወታደር በጦር እና ሰው እሱን አምስቱን ቁስሎች ለማስታወስ አምስት መስቀል እዛ ላይ መሰዊያቸው ላይ ይሰራሉ። ሉትራኖች፣ ሉትራን ፕሮቴስታንቶች ናቸው brother። እነሱ ራሱ አላቸው እንኳን እኛ ማለት ነው። አሁን ምን አሳየኋችሁ? Okay፣ አሰራሩን ማለት ነው። Okay፣ አሰራሩ ምን አይነት altar አለ፣ ምን አይነት መሰዊያ ነው ያለው የሚለው ወደ እሱ ልምጣላችሁ። እሺ፣ አሰራር ወይም ምንድነው አይነቶቹ፣ የመሰዊያ አይነቶች ሊለያዩ ይችላሉ። መጽሐፍ ቅዱሳችን የጌታ መሰዊያ እንዳለ ተናግሯል። የጌታ ጠረጴዛ እንዳለ ተናግሯል። ክርስቲያኖች መሰዊያ አለን period። ግን ያ መሰዊያ እንዴት እንደሚሰራ ወጥ የሆነ ነገር አላስቀመጠልንም። አሁን አንዳንድ ፕሮቴስታንቶች ምን አይነት ጥያቄ ሊያቀርቡ ይፈልጋሉ? የቱ ጋ ነው እስቲ መጽሐፍ ቅዱስ ላይ እንደዚህ እንደዚህ ስራችሁ ስሩ ብሎ ትእዛዝ የሰጠው የሚል ነገር አለ። እንደዚህ እንደዚህ ስሩ የሚል ትእዛዝ በመጽሐፍ ቅዱስ ላይ የለም። ያለው ምንድነው? ብቻ የጌታ ጠረጴዛ አለ። በቃ እሱ ነው ወሳኙ ነገር። የጌታ መሰዊያ አለ። ያንን የጌታን መሰዊያ ግን በምን መልኩ ነው የሚሰራው የሚለውን ነገር መጽሐፍ ቅዱስ clear አድርጎ አያስቀምጠውም። So ከምን አንጻር ነው ታዲያ ልንመለከት የሚገባው? ይሄ ከትውፊት አንጻር የተለያዩ አብያተ ክርስቲያናት በተለያየ መልኩ ሊሰሩት ይችላሉ ነው። በምን አይነት አሰራር ነበረው? በጥንት ላይ ከእንጨት ነበር የሚሰራው። በአብዛኛው ቦታ ላይ ከእንጨት ይሰሩ ነበር። የጌታን መሰዊያ ወይም የጌታን ጠረጴዛ ማለት ነው። ከእንጨት ይሰራሉ። የሰማዕታት እንግዲህ ለክርስቶስ ብለው የተሰዉ ሰዎች ነበሩ አይደለ? ለእነርሱ like እንትን ያደርጋሉ፣ ያቀርባሉ። ምንድን ነው የእነሱ ያ ለጌታ ብለው መስዋዕት የሆኑ ሰዎች እነሱ deserve ያደርጋሉ የጌታ ስጋና ደም የእነሱ አጥንት ላይ እንዲቀርብ ብሎ በማሰብ የእነሱን አጥንት እየተጠቀሙ ለጌታ መሰዊያነት ለመስሪያነት ይጠቀሙት ነበረ። ወይም የእነሱ tomb ኣቸው ላይ ምናምን እንደነዚያ ነገሮችን መስዋዕት አድርገው ያቀርቡ ነበር የጌታን ስጋና ደም። Anyways ብቻ ግን generally ስንመለከተው በዋናነት የእንጨት አለ፣ መሰዊያ ይሰራል የእንጨት። ከትንሽ ጊዜ በኋላ ግን በእብነ በረድ ደግሞ በአለት በድንጋይ ደግሞ የሚሰራ ደግሞ ነበረ። እሱ ለምንድን ነው? Durable እንዲሆን ነው እንግዲህ ብዙ ጊዜ እንዲቆይ ብሎ ከማሰብ አንጻር ከእንጨቱ ይልቅ ደግሞ ወደ እብነ በረዱ የሚሄድም ነገር ደግሞ ይታያል። አንዳንድ በታሪክ ውስጥ አንዳንድ ቦታዎች ላይ ማለት ነው። በተለይ አሁን ወደ ካቶሊኩ አካባቢ በብዛት በዚህ በእብነ በረድ ሲሰራ እንመለከታለን። Anyways ግን ከእንጨትም ሊሰራ ይችላል፣ ከእብነ በረድም ሊሰራ ይችላል። እሱ ትልቁ ነገር አይደለም። ወሳኙ ነገር altar አለ። የ altar ኡ አይነት የመሰዊያ አይነት ሊለያይ ይችላል በየአብያተ ክርስቲያናቱ። አንዱ የሆነ አይነት ነገር አድርጎ ሊሰራ ይችላል፣ አንዱ ሌላ አይነት ነገር። ይህ ብቻ ደግሞ አይደለም። By the way ምንድነው ሲሰር ሲቀመጥም አንዳንዱ ከዛው ካለው ከቤተክርስቲያኑ ማለት ነው ከህንፃ ቤተክርስቲያን ውስጥ እንዳይንቀሳቀስ ተደርጎ እዛው ጋር ምንድነው አንድ ላይ ተደርጎ ሊሰራ ይችላል፣ እንዳይንቀሳቀስ ተደርጎ ማለት ነው። አንዳንዱ ደግሞ portable ሊሆን ይችላል፣ የሚንቀሳቀስ ሊሆን ይችላል። እንደነዚህ አይነት አሰራሮች ሊኖሩ ይችላሉ። እነዚህ በመጽሐፍ ቅዱስ ላይ ይሄ እንደዚህ ነው ተብሎ በቃ ድንግግ ተደርጎ የተሰጠ ነገር አይደለም። ምንም ችግር የለውም። እና so ከዚህ አንጻር ልንመለከተው ይገባል። ሌላ ነገር ምን አለ? እና በእኛ ክርስቲያን ውስጥ ይህንን ታቦት ብለን እንጠራዋለን። ታቦት ብለን መጥራታችን በእኛ ክርስቲያን ማለት ነው ብለን በመጥራታችን ስለ ብሉይ ኪዳን ታቦት እያወራን አይደለም። ይሄ የብሉይ ኪዳን ታቦት አይደለም፣ የሐዲስ ኪዳን ታቦት ነው። አንድ አድርገን ልንመለከት ስለማይገባ ብዙ ሰዎች የሚኮንኑን እንደዛ አድርገው ነው፣ የብሉይ ኪዳን ታቦትን ይዘዋል እያሉ ነው። ግን የፍጹም ስህተት ነው። የብሉይ ኪዳንን ታቦት አይደለም የያዝነው። ይህ የሐዲስ ኪዳን ታቦት ነው። ባይሆን በስተመጨረሻው አንድ ነገር ማነሳላችሁ ምንድን ነው፣ በእኛ ክርስቲያን ውስጥ አንድ local tradition አለ። ስለምንድን ነው እያወራ ያሉት? ስለ local tradition በእኛ ሀገር ስላለ ትውፊት ማለት ነው። ይህ ምንድን ነው? ይህ መሰዊያ እንግዲህ እንደተነጋገርነው በጣም ትልቅ ክብር አለው። የራሱ የክርስቶስ ስጋ የሚዘጋጅበት ነው። ያ ታቦት ይነሳና ወጥቶ ህዝቡን ሊባርክ ይችላል። ወጥቶ ማለት ነው። ይሄ በእኛ ቤተክርስቲያን ውስጥ እኔ እንግዲህ እስከማውቀው ነው። By the way አላቅም። በውጭ ዓለማት እንደዚህ አይነት ነገር ይኑር አይኑር አላቅም። ሊኖር ይችላል ላይኖር ይችላል፣ እኔ አላቅም። እኔ እስከማውቀው ድረስ ግን የእኛ ቤተክርስቲያን ትውፊት ይመስለኛል። በኢትዮጵያ ውስጥ፣ በኢትዮጵያ ባለችው ቤተክርስቲያን ውስጥ እንደዚህ አይነት ትውፊት አለ። ይህ መሰዊያ ወጥቶ ህዝቡን ባርኮ ይመለሳል። Anyways ካለው እዛ ላይ ከሚቀመጠው ከጌታ ስጋ የተነሳ ነው by the way ትልቅ ክብር የሚያገኘው። እና ብንሰግድ የምንሰግደው፣ ብናከብር የምናከብረው ከጌታ ስጋና ደም የተነሳ እንጂ እንደዚህ ዝም ብሎ normal የጌታ ስጋ ያልሆነ ነገር ዝም ብሎ የሚቀመጥበትማ ቢሆን ልንሰግድለት አልችልም። Of course አሁን ለምሳሌ በፕሮቴስታንት ውስጥ ያለው የጌታ እራት ብላችሁ ግን ደግሞ እውነተኛ ያልሆነ የጌታ እራት ምንድነው? እውነተኛ የጌታ እራት ያልሆነ ዝም ብሎ የሆነ ቪንቶ ነገር ወይ ደግሞ ወይን ነገር ምናምን ህብስት ነገር አምጥታችሁ፣ ዳቦ ነገር አምጥታችሁ ቁጭ አድርጋችሁ የምታቀርቡበት ጠረጴዛ ቢኖር እኔ ለዛ ጠረጴዛ በተአምር ክብር ልሰጠው አልችልም። ያን ያህል ትልቅ ክብር አያስፈልገውም። ለምንስ ያስፈልገዋል? ይሄኛው እኮ ትልቅ ክብር የተሰጠው እዛ ላይ የሚቀርበው normal ዳቦና ቪንቶ ሳይሆን እውነተኛ የሆነ የክርስቶስ ስጋና ደም ስለሆነ ነው። ከዛ አንጻር ነው ትልቁ ክብር የሚሰጠው። በስተመጨረሻው አቡነ ጎርጎርዮስ ከዚህ ጋር ተያይዞ የተናገሩትን ነገር አንብቤ ልዝጋ። Okay፣ አቡነ ጎርጎርዮስ እንደዚህ ያሉ የኢትዮጵያ ቤተክርስቲያን ታሪክ በተሰኘው መጽሐፋቸው ላይ ምን ብለው ተናገሩ? ስለ ታቦት ሲናገሩ እንዲህ ይላል። ያው አስቀምጬላችኋለሁ screen ላይ፣ አብረን እናነበዋለን። አዲስ ቤተክርስቲያን በሚሰራበት ጊዜ ይላል፣ ስለ ታቦት ሲናገሩ ማለት ነው። አዲስ ቤተክርስቲያን በሚሰራበት ጊዜ ከእጽ ወይም ማለት ከእንጨት ማለት ነው፣ ወይም ከእብነ በረድ ተቀርጾ በላዩ የእግዚአብሔር ምስጢራዊ ስም፣ ህቡዕ ስም፣ አልፋና ኦሜጋ የመጀመሪያውና የመጨረሻው ማለት ነው። ይህ ቃል ከተጻፈበት በኋላ በኤጲስቆጶሱ እጅ ተባርኮና ሜሮን ተቀብቶ በመንበሩ ይሰየማል ይላል። ከእንጨትም ወይም ከእጽ ማለት ነው፣ ወይም ደግሞ ከእብነ በረድ ከድንጋይ ተቀርጾ ይሰራል። እላዩ ላይ ግን ምን ይጻፍበታል ተባለ? አልፋና ኦሜጋ የሚለው የእግዚአብሔር ስም። አስርቱ ትእዛዛት ምናምን የሚባል ነገር የለም። እሺ፣ እዚህ ታቦት ላይ አሁን የብሉይ ኪዳን ታቦት እያደረጋችሁ የምትናገሩ ልጆች የብሉይ ኪዳን ታቦት አይደለም። የብሉይ ኪዳን ታቦት ላይ አስርቱ የእግዚአብሔር ትእዛዛት ነው የሚጻፉት። እዚህ ላይ አልፋና ኦሜጋ የሚለው የእግዚአብሔር ስም ይጻፍበታል። Okay፣ እሺ። በቅዳሴም ጊዜ ይላል እንግዲህ አቡነ ጎርጎርዮስ ናቸው የሚናገሩት። በቅዳሴም ጊዜ ህብስቱና ወይኑ ወደ ቤተ መቅደስ ሲገባ ቄሱ ስርዓተ ቅዳሴውን የሚያከናውነው ህብስቱን ስጋ መለኮት ወይኑን ደመ መለኮት ወደ መሆን የሚለውጠው በዚህ በታቦቱ ላይ ነው። የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበረ ይላል። ተመልከቱ አሁን ልዩነቱን። የደብተራ ኦሪት ጽላት ወይም ደግሞ ያ እንግዲህ የብሉይ ኪዳኑ ታቦት ያቺ ጽላት ምንድናት አለ? Okay፣ የደብተራ ኦሪት ጽላት እግዚአብሔር በደመና ተከናንቦ ማለት ነው ሙሴንና አሮንን የሚያነጋግርበት ለእስራኤልም ብቻ በረድኤት የሚገለጥበት ዙፋን ነበር። Okay፣ ይህ ግን አለ አሁን የአዲስ ኪዳን ታቦት ግን ልዩ ነው። Okay፣ ምን አለ? ይህ ግን የአምላክ ስጋና ደም የሚፈተትበት፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን ሁሉ የሚጠራበት የምህረት ምጽዋ ነው። ክብርና ስግደትም የሚደረግለት ስለዚህ ነው ብሎ ያስቀምጣሉ። Okay፣ የኢትዮጵያ ቤተክርስቲያን ስለ ታቦት ያላት ትምህርታዊ መመሪያ ያልገባቸው አንዳንዶች እንደ መሰላቸው ቢተረጉሙት ቤተክርስቲያናችን በሙሴና በክርስቶስ፣ በብሉይና በሐዲስ ወይም በጣዖትና በእውነት፣ በምሳሌና በአማናዊ ያለውን ልዩነት ስለምታውቅ ለሚጠይቋት ሁሉ ይህንን እምነቷን ከማስረዳት ተቆጥባ አታውቅም ይላሉ። ይህ እንግዲህ 1970 አካባቢ ማለትም ከ50 ከ40 ዓመት በፊት የተጻፈ መጽሐፍ ነው። ያለን እምነት ይሄ ነው። እና ብዙ ሰዎች ግን የራሱን የብሉይ ኪዳን ታቦት አድርገው ብቻ ከዛ ጋር አያይዘው ብቻ ሲመለሱ ይታይ ነበር። ይህ ስህተት ነው፣ አይደረግም እንደዛ። ሰው ከዚህ አንጻር ልንመለከተው ይገባል ነው። ስለዛ ብዙ ሰዎች፣ ብዙ ፕሮቴስታንቶች ይህንን ታቦት ጣዖት ብለው የተሳደቡ ሰዎች ሁሉ የጌታን ጠረጴዛ የጌታን መሰዊያ ነው ጣዖት እያሉ የሰደቡት። ብርሃኑ ጨለማ የሚሆንባቸው፣ መንፈስ ቅዱስ እርኩስ መንፈስ ሆኖ የሚታያቸው፣ እንደዚህ አይነት በጣም ከባድ ብርሃኑ ጨለማ እየሆነ የሚታይባቸው በጣም ጨለምተኛ የሆነ ትውልድ ነው ወይም ሰው ነው በዚህ እንደዚህ ይህን ነገር ሊናገር የሚችለው። እና ሰው በተቻለን አቅም ለምንናገራቸው ነገሮች በጣም ጥንቃቄ እናድርግ። የጌታን መሰዊያ ምንድነው ጣዖት ብሎ መናገር በራሱ አሁን ይህን ነገር ከተረዳ በኋላ ሰው እውነተኛ ማለት እውነተኛ ልብ ያለው ሰው ማለት ነው፣ ንጹህ ልብ ያለው ሰው ክርስቲያን ይሁን እያልኩኝ አይደለም፣ ቢሆን መልካም ነው እንዲድንም ማለት ነው። At least ግን ባለበት ቦታ ሆኖ ራሱ ንስሐ ሊገባ ይገባዋል። የጌታን መሰዊያ ጣዖት ብሎ የተሳደበ ሁሉ ማለት ነው። እና ይሄ የኔ እምነት ነው። ለማንኛውም ይበቃናል። ብዙ አስረዘምኩባችሁ። ሰላም ሁኑልኝ። ክብርና ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።